አዑዙ ቢላህ። ይህንን ቅጥፈት ሰምታችሁታል?
የዙሁር ውዱ የተደረገበት ጎርፍ ሆኖ ደረሳ ወስዶብን ያውቃል፣ ወስዶብን ያውቃል ብለዋሉ። ጌታ ሾንክዬ ምን አሏቸው? ተሰገድኩትም ተጾምኩትም ተዘከርኩትም አረኩኝ አላህን ተገዝቼዋለሁ ከምለው ሁላ የምተማመነው ሩዕየተ ወጅሃል ቡሽረል ባኢል ጌትዬ የሰይዱል በአን ግንባር ባየሁበት ብቻ ነው ለአኺራዬ ትልቅ ነገር አለ ብዬ የምለው አሉ። ሰይድ ጆሃሪ ብን ሐይደር ሚኒስቴሩ የአላህ
ሚኒስቴሩ የአላህ ሚኒስቴር።
ሰይድ ጆሃሪ ብን ሐይደር ሚኒስቴሩ የአላህ ሚኒስቴር።
እኔ ሀቂቃ ወንድም ነበረኝ። አላህ በጀነት አላህ ያሞናድለው ኑርዬ ይባላል። አላህ ደግሞ እነ ሻሚኒ አይነቱን ደግሞ ሰጠን። አልሐምዱሊላህ።
አልሐምዱሊላህ። እኛም አላሁመ ሰሊ
ሰሉ አለ ነብይ። እና ኑርዬ ማለት መድኃኒት እሱ ወላሂ ነው የምልህ እኮ መድኃኒት ለእሱ የታዘዘውን እኔ ውጭለት እሱ ይሽር ነበር። ወላሂ ሱማ ወላሂ።
ስማቸውም ሸኽ ሱራ፣ ሱራ ማለት እምብርት ማለት ነው። እንደዚህ ተብሎ የተሰየሙት ለምንድን ነው ይላሉ ዑለማ መሻይኾች ሲናገሩ፣ በዚህ በሆዳቸው ነው ራሳቸው ቀደው የወጡት ይባላል።
አዑዙ ቢላሂ ሚነ ሸይጣን ረጂም። ከዚህ በላይ ምን ይቀራል ያ ጀማ?
እኔ በነጃሳ መውጫ አልወጣም ብለው የእናታቸውን ሆድ እንደዚህ ከፍተው ወጥተዋል ይባላል። ቢቁድረቲላሂ ሱብሓነሁ።
ምን ጆሮህን ምንድን ነው አድርጎ ምን ይባላል? አሁን ተነስቼ ቅጭጭጭጭ ያድርጌ ብረጋግጥህ ምን ታመጣለህ? ወራዳ።
ላኢላሃ ኢለላህ። እንቀጥላለን። ረዘም ያለ ማብራሪያ ነው የሰጡትና ተመልከቱት።
አድርያ የሰጧቸው የመግሪቡን አውራድ የሰጧቸው ያን የሰጧቸውም ሻሓቸውን ከሰላ ቦታ አላቸው። ያን የሰጧቸውም ሻሓቸውን ከሰላ ቦታ አላቸው። ያን የሰጧቸውም ሻሓቸውን ከሰላ ቦታ አላቸው። ያን የሰጧቸውም ሻሓቸውን ከሰላ ቦታ አላቸው።
ኧረ አባቴ cinematic ትጠላለህ ጀሊሉን አባቴ ወይኔ።
የሲቲና ዓለውያ አያት ናቸው። ከሰላ ቦታ ስላላቸው አጋጣሚ እዛ መስጊድ ሚርገኒን አገኟቸው። ሙሽራ ኬት እየመጣህ ነው አሏቸው። ይኸው ከሱዳን እየመጣሁ ነው አሏቸው። አየ።
A few moments later.
እንግዲህ እዛ አደሩ፣ ሲጫወቱ አደሩ። ጠዋት ላሟ ሰጧቸው። ላም ስንቅ ትሁን ብለው ሰጧቸው። 30 ጊዜ እየቀሰቀሷት የመጡት ማለት ነው። አሁን እዚህ ኮምቦልቻ በላይ አውሮፕላን ማረፊያው መሰንገድ በላይ ቆሰሮ የሚባለው ስር ገታ የሚባል አለ። በምን ገታ ተባለ አልኳቸው። አጋጣሚ እዛ ለተአዚያ ሂጄ ነው። ሶስት ሽማግሌዎች መስጊዱ ስላገኘሁኝ ይህ መስጊድ ገት እያደረጉበታል። 29ኛ ጊዜ ላሟን የቀሰቀሷት እዚህ ስለሆነ ነው አሉ።
ተረት ተረት ላምበረት አሉ ሰዎች። አስተግፊሩላህ። በጣም ረዥም ቪዲዮ ነው፣ ግን ያው ይበቃናል። ይህን ያህል ቅጥፈት መስማት አስፈላጊ አይደለም። ወላሂ በጣም ነው የሚያሳዝነው። አንድ ጊዜ እኮ የሆነ ሰው ጠመመ። እንዴት ነው ታዲያ ጥመትን ለሰዎች የምናሰራጨው? ያጀማ እኔ ጠምም ያለሁ አብረን እንጥመም አይነት ነገር እኮ ነው ይሄ። ጭራሽ በነጃሳ በኩል አልወለድም ብለው በእምብርት ራሳቸው አቀደው እንደዚህ ወጡ አይነት ነገር። ላኢላሃ ኢለላህ የሚመስል ነገር ቢሆን እንኳን እኮ እሺ ይሁን ይባላል። ላኢላሃ ኢለላህ። አላህ ሁሉንም የሰው ልጅ የሚወለድበት ያደረገውን ነገር ዛሬ ላይ እኛ ግን ነጃሳ ነው ብለው አልወለድም አሉ። በእምብርት ቀደው ወጡ እንደዚህ ጭንቅላታቸውን። ላኢላሃ ኢለላህ።
የዙሁር ውዱ የተደረገበት ጎርፍ ሆኖ ደረሳ ወስዶብን ያውቃል።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ውሸትም አይነት አለው። እንዲህ አይነቱን ቅጥፈት አሁን ምን ይሉታል እስቲ? ለዝሁር ያደረግኩት ውዱ ደረሳ ጎርፍ ሆኖ ወስዶብኛል። ቀጠለና ደግሞ የአላህ ሚኒስቴር ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙስሊሞች ሆይ አህባሾች ማለት እነዚህ ናቸው። ተጠንቀቋቸው፣ ተጠንቀቋቸው፣ ተጠንቀቋቸው። ለዘመናት ባላህ ፍቃድ ስናስጠነቅቃችሁ ነበር። አሁንም ተጠንቀቋቸው። ወላሂ አልበደልናቸውም። እነዚህ ናቸው መቶበት ያለባቸው። እኛ የምናመልከው ማይሞተውን ሕያው ኃያል አንድ አላህ ብቻ ነው። ሙታንን አናመልክም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። እንደምትወዱት ተስፋ አለኝ። ቪዲዮ like አድርጉ። አዲስ የሆናችሁ subscribe በማድረግ ቪዲዮን እስከ መጨረሻ ተከታተሉ። ይህ ቪዲዮ ፈርድ ፈርዷን ብቻ ላጥ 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 አድርጋችሁ ለምትወጡ ሰዎች ይድረስልኝ ብያለሁ። ፈርድ ብቻ ሰገድ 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 ጎንበስ ቀና ጎንበስ ቀና ነው የሚሉት። እንደዛ አድርገው ለሚወጡ ሰዎች ይህንን ቪዲዮ share አድርጉላቸው። ስለ ሱና ሰላቶች እስኪ አንድ ግልጽ የሆነ ቪዲዮ አለ፣ ተመልከቱት።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ከኢሻ በኋላ ስላለ የሱና አሰጋገድ ንገረኝ፣ እስከ ሌሉ ማለት ነው። በአላህ ትለፈኝ ይላለሽ። ከዒሻ ሶላት በኋላ መጀመሪያ ባዕድያ ሁለት ረካ ትሰግዳላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እርሱን አስመልክቶ ምን አሉ? መን ሰላ ፊል የውሚ ወለይላ 12 ረክዓ በነ ላሁ ለሁ በይተን ፊል ጀና አሉ። በቀንና በሌሊት 12 ረክዓ ሱና ሶላቶችን ለሰገደ ሰው አላህ በጀነት ውስጥ ቤት ይሰራለታል አሉ። እነዚህ ሙሉ ልንገራቸው፣ አዳምጡ። ከሱብሒ በፊት ሁለት ረክዓ፣ ከዙሁር በፊት አራት ረክዓ፣ ሁለት ሁለት፣ ከዙሁር በኋላ ሁለት ረክዓ፣ ከመግሪብ በኋላ ሁለት ረክዓ፣ ከዒሻ በኋላ ሁለት ረክዓ። ይሄ ነው። ሌላኛው ከሌሊት ሶላቶች መካከል ነቢያችን ሰለላሁ ዐለይሂ ወሰለም የሌሊት ሶላትን ከነዊትሩ 11 ረክዓ ይሰግዱ ነበር። እናታችን አይሻ ረዲየላሁ ዐንሃ ስትናገር ምን አለች? ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان وفي غير رمضان። ምን ማለት ነው? የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ ከ11 ረክዓ በላይ ጨምረው ሰግደው አያውቁም የሌሊት ሶላትን አለች። እንዴት ነበር እሱ ከተባለ ሁለት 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 ስምንት ከሰገዳችሁ በኋላ ዊትር ደግሞ ሶስት፣ በአጠቃላይ 11 ማለት ነው። ይሄ ነው የዊትሩን ሶላት ነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያው ረክዓ ላይ የሚቀሩት سبح اسم ربك الأعلى ነበር። ሁለተኛው ረክዓ ላይ قل يا أيها الكافرون፣ ሶስተኛው ረክዓ ላይ قل هو الله أحد። ከቻላቸው ይህን ብታደርጉ ሱና ነው። ያልቻለ ግን የቻለውን መቅራት ይችላል፣ ችግር የለውም። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ይህንን እየሰማን እንግዲህ ሱና ሰላት ላጥ እያለን የምንወጣ ሰዎች አደብ እንያዝ፣ አድቡ ብሏል ያ ሰውዬ። የእኛ ኢማም የሆነ ጊዜ ምን አለ መሰላችሁ? ሰው እኮ ፈርድ ሰግዶ ልክ ሱናን ከመጨመሩ በፊት ወደ ውጭ የሚንደረደረው አሯሯጥ አለ ከመስጂድ ውጭ ገንዘብ እንደዚህ እየበተነ የሚሰጥ ሰው ያለ ይመስል ሲሉ ነበርና ከባድ ነው ወላሂ። ፈርድን ሰገድን ሱናን እንጨምር ኸላስ በቃ እንጂ ሱናን እየሰገዳችሁ ጡሉ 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 እያላችሁ አትውጡ ባካችሁ፣ ሱናንም ጨምሩ። አይ መግማት መግማማት አሉ እማማ ዝናሽ።
አይ አይ መግማት መግማማት፣ አይ መግማት መግማማት።
ምን ይባላል አሁን ይሄ?
ምን ይባላል ይሄ?
ኧረ ተው በአላህ እንደ ሙስሊም እንሁን። የምናገረውም አጣሁ። እስኪ ስለ ሚስት ሀቅ የተወሰነ ነገር ላስደምጣችሁ።
ሴት ልጅ ባለቤት ሚስት በምትሆንበት ጊዜስ ደረጃዋ እንደዚሁ ተቀምጦላታል በኢስላም። ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ በማለት አላህ ስብሓነሁ ወተዓላ እንደነገረን ማለት ነው። ያኒ ለሴቶቹ ለወንዶቹ ያላቸውን አይነት በተገቢውና ሸሪዓ በሚያውቀው ባሳወቀው መሰረት ለነሱም አላቸው ይላል። ምንድነው? ባልና ሚስት አብረው በሚኖሩበት ጊዜ የወንድ ሐቅ የወንድ ሐቅ ምናምናም ይባላል። የወንድ ሐቅ ብቻ አይደለም። ወለሁና ሚስሉ ለዚ ዐለይሂና፣ በእነሱ ላይ የባሏን ሐቅ መብት ማክበር አለባት አይደል? ለሴቶችም መብት አላቸው እያለ ነው አላህ ሱብሓነሁ ወተዓላ። ልክ ወንዱ ያለውን ሐቅ ያው አይነቱና ዝርዝሩ የተለያየ ቢሆንም ነገር ግን መብት አላት፣ ሐቅ አላት። የአባቷንና የእናቷን ቤት ጥላ አንተ ቤት በሚስትነት በትዳር በምትመጣበት ጊዜ አክብረህ ወደህ በጥሩ ሁኔታ በምትችለው አላህ በሰጠህና አቅምህ በፈቀደው ተንከባክበህ ማኖር መቻል አለብህ። በንግግርህ በቃላትህ ሞራልን መንካት፣ መሳደብ፣ ማመናጨቅ፣ መናቅ፣ የሆነ ኃላፊነት እንዳሌላት መብት እንዳሌላት የሆነ አንዳንድ ቤቶች ላይ አንዳንድ ወንዶች ላይ እንደሚታየው ማለት ነው። ላ ይሄ አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ኸይሩኩም ኸይሩኩም ለኒሳኢ፣ ከእናንተ መካከል በጣም መልካሙና ጥሩ ማለት ለሚስቶቹ ለሴቶቹ ጥሩ የሆነ ነው አሉ አይደል ነቢያችን ዓለይሂ ሰላቱ ወሰላም። ለሚስትህ ጥሩ በሆንክ ቁጥር ለኸይረኝነት ለጥሩነት የቀረብክ ነህ። ጥሩ ባልሆንክና ኸይር ባልሆንክ ደግሞ ከኸይር ነገር እየራክ ትመጣለህ ማለት ነው።
ወደ ሐዲስን በምንሄድበት ጊዜ ረሱል ዓለይሂ ሰላቱ ወሰላም ኢማም ሙስሊምና ሌሎችም በዘገቡት ሐዲስ ላይ استوصوا بالنساء خيرا فإنهن أعوان عندكم أخذتموهن بأمانة الله واستحللتم فروجهن بكلمة الله أو كما قال رسول الله صلى الله عليه وسلم። በሴቶች ጉዳይ ላይ አንዳችሁ ሌላችሁን ይምከር፣ አደራ ተባባሉ። ያኒ አብራህ የምትኖረው ባለቤትህን ጥሩ አድርገህ እንድትይዛትና በጥሩ ሁኔታ እንድትኗኗሩ አንዳችሁ ሌላችሁን አደራ ይበል፣ አንዳችሁ ሌላችሁን ይምከር። እነሆ ሴቶች ብሎ ማለት እናንተ ዘንድ ያሉ ምርኮኞች ናቸው። በቃ ቤቷን ጥላ አባቷ ጋር እናቷ ጋር የነበረውን ሐያት ሙሉ ለሙሉ ጥላ አንተ ጋር ስትመጣ በቃ በአንተ ምርኮ ውስጥ ወድቃለችና በአላህ ቃል ነው እንግዲህ በአላህ ሸሪዓ በአላህ ቃል ነው እነሱ ለእናንተ ሐላል የሆኑት። ስለዚህም በሴቶች ጉዳይ ላይ አደራ መባባልን አትርሱ በማለት ነቢያችን ዓለይሂ ሰላቱ ሰላም ይናገራሉ። ስለዚህ ሴት ልጅ ሚስትን በምትሆንበት ጊዜ በጣም የተከበረች በጣም ትልቅ ደረጃ ያላት ሆና ትታያለች ማለት ነው። ሙሉ የህይወቷን ኃላፊነት፣ የልጆቿን ኃላፊነት፣ የቤቱን ኃላፊነት አባወራው ወንዱ ነው የሚሸከመው ማለት ነው።
ባሎች እየሰማችሁ ነው። አንዳንድ ባሎች አሉ ሚስቶቻቸውን ወይም ሴቶቻቸውን እንደ ሰራተኛ act የሚያስደርጉና ከባድ ነው። ዛሬ ከበድ ከበድ ያለ ቪዲዮ ነው እያየን ያለ ነው። ያጀማ እስኪ ላስመርቃችሁ።
اللهم إني أعوذ بك من موت الفجأة. اللهم إني أعوذ بك من موت الفجأة. في ساعة الغفلة. في ساعة الغفلة. اللهم لا تأخذني من هذه الدنيا. اللهم لا تأخذني من هذه الدنيا إلا وأنت راض عني. إلا وأنت راض عني.
ትውስታ ውስጥ ከተተኝ። ድሮ የሚባል ከተማ ላይ አንደሉስ አካዳሚ የሚባል የእስላማዊ ትምህርት ቤት ነበረና ወላሂ ያንን ያስታውሱ በቃ እንደዚህ ስንንጫጫ ምናምን ልጅነት። አይ KG።
وأما من آمن وعمل صالحا فله جزاء الحسنى وسنقول له من أمرنا يسرا.
ያጀማ የዛሬ ቪዲዮአችን ይመስላል። እንደወደዳችሁት አስተማሪም ነገር እንዳገኛችሁበት ተስፋ አድርጋለሁ። ሌሎቻችሁም ልክ እንደዚህ አስተማሪና አዝናኝ ቪዲዮዎች ካሏችሁ በዚህኛው username ቴሌግራም ላይ የቴሌግራም bot ነው፣ ቪዲዮዎች ልትልኩልኝ ትችላላችሁ። በአላህ ፍቃድ እዚህ አምጥተን ቪዲዮን react እናደርግበታለን፣ ከሌሎች ጋር እንማርበታለን ማለት ነው። Like ያላደረጋችሁ አሁኑኑ like አድርጎ ላስታውሳችሁ በሚል ነው። አዲስ የሆናችሁም subscribe አድርጎ እንዲሁም ከኢትዮጵያ ውጭ ያላችሁ subscribe ከምትሏ ጎን join የምትላለች join እያላችሁ የቻናል member መሆን ትችላላችሁ። እንዲሁም super thanks፣ super sticker የመሳሰሉትን comment ማድረግ ትችላላችሁ ማለት ነው። Video editor የምትፈልጉ ወይም ደግሞ ቪዲዮ edit ማስደረግ የምትፈልጉ ሰዎች እዚህ ጋር በምትመለከቱት ስልክ ቁጥር ወይም ደግሞ የቴሌግራም username አናግሩኝ። ቪዲዮአችሁን በጥራት edit ማስደረግ ትችላላችሁ ማለት ነው። ይመቻችሁ። ቪዲዮአችንን ጨርሰናል። በቀጣይ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።